ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ሙግት ዘተሐድሶ ቀጥለዋል። አሁን ደግሞ አንድ ጣዕመ ዜማ ልበልላችሁና በዛ ዙሪያ ላይ ደግሞ እንነጋገራለን። ወበእንተዝ አዘዙነ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል ንስግድ ለመስቀል ወለማርያም ድንግል ይላል። መቼስ ጣዕመ ዜማውን ስትሰሙት የመጨረሻ ልብ ፍስስ የሚያደርግ፣ አእምሮን ሁሉ የሚይዝ፣ ቀልብን ሁሉ የሚቆጣጠር የሚገርም ዜማ ነው። በውስጡ ግን ያለው በጣም በሚያሳዝን መልኩ ከዜማው በተቃራኒው ነው። እንዲህ ነው የሚለው። ስለዚህም የቅዱስ ወንጌል አስተማሪዎች በፈጣሪ አምሳያ ለመስቀልና ለማርያም እንሰግድ ዘንድ አዘዙን ይላል። አምሳለ ፈጣሪ ልዑል፣ በፈጣሪ አምሳል ምን በሏቸው ሰገዱላቸው ብለው አዘዙን ነው የሚለው። አሁን ሙግቴ የትኛው የወንጌል አስተማሪ ነው ያዘዘው የሚል ነው። የወንጌል አስተማሪዎች የተባሉት እነማን እነማን ናቸው? እስቲ ከመጽሐፍ ቅዱስ በቅደም ተከተል ዝም ብዬ ልሂድ። የማቴዎስ ወንጌል ጸሐፊ ቅዱስ ማቴዎስ፣ የማርቆስ ወንጌል ጸሐፊ ቅዱስ ማርቆስ፣ የሉቃስ ወንጌል ጸሐፊ ቅዱስ ሉቃስ፣ የዮሐንስ ወንጌል ጸሐፊ ቅዱስ ዮሐንስ ወይስ የሐዋርያት ሥራ መጽሐፍ ጸሐፊ ቅዱስ ሉቃስ? ማንኛው ነው? እሺ፣ ወደ መልእክታትም እንሂድ። ሐዋርያው ቅዱስ ዮሐንስ፣ ሐዋርያው ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ዮሐንስ፣ ሐዋርያው ቅዱስ ያዕቆብ፣ ሐዋርያው ቅዱስ ይሁዳ፣ ከቶ የትኛው ይሆን? ይህንን በእውነት ከልቤ የምጠይቃችሁ እስኪ ፈልጉና ንገሩኝ። ለመስቀልና ለማርያም እንድንሰግድ አዘዙን የተባሉ የወንጌል አስተማሪዎች ማንኛቸው ናቸው? ካለ ጠቁሙኝ። እኛ ያልተማርነው፣ እኛ የማናውቀው ነገር ከሆነ ንገሩን እስቲ። መጽሐፍ ቅዱሱ ከዘፍጥረት እስከ ራእየ ዮሐንስ ድረስ የተሸከመው መጽሐፍ ይኸው አለ። ይኸው መጽሐፍ ቅዱስን ይዘነዋል። የማቴዎስ ወንጌልም የማርቆስ ወንጌልም እዚሁ መጽሐፍ ውስጥ ነው የሚገኘው። የወንጌል አስተማሪዎች የተባሉ፣ የቃሉ አገልጋዮች የተባሉ እዚሁ መጽሐፍ ውስጥ አሉ። እንደውም ሐዋርያው ቅዱስ ሉቃስ ወንጌሉን ሲጽፍ የተናገረን ቃል አለ። የቃሉ አስተማሪዎች እንደነገሩን ብሎ ማለት ነው። የቃሉ አስተማሪዎች የነገሩት ምኑን ነው ከተባለ የጌታችን የኢየሱስ ክርስቶስን ትምህርት ነው። የከበረ ቴዎፍሎስ ሆይ፣ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለመዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ ይላል። አሁን ይኸውላችሁ የማቴዎስንም የማርቆስንም የዮሐንስንም የተለያዩ የነ ጴጥሮስንም አገልግሎት፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ያገለገለውን አገልግሎት እያንዳንዱን በቅደም ተከተል ለቴዎፍሎስ ጻፍኩልህ እያለ ነው ሉቃስ። እንዲሁ ምናልባት በትልቁ ወንጌል በረዥም ስለሆነ በማቴዎስ ወንጌል ውስጥ ይገኝ ይሆን? ደግሞ ከዛ ቀጥሎ ትልቁ ረዥም ደግሞ የሉቃስ ወንጌል ነው። በሱ ውስጥ ይገኝ ይሆን? ደግሞ ቀጣይ ደግሞ ትልቁ የዮሐንስ ወንጌል ነው። በሱ ውስጥ ይገኝ ይሆን? በጣም ደግሞ ትንሹ ወይም አጭሩ የወንጌል ክፍል የማርቆስ ወንጌል ነው። እንዳው በየትኛው የመጽሐፍ ቅዱስ ክፍል ውስጥ ተቀምጦ ነው ይሄ ነገር? ካለ በእውነት ብታሳዩን ጥሩ ነው። ከሌለ ግን ስም ማጥፋታችሁን አቁሙ ነው ሙግታችን፣ እሱ ነው። ስም ማጥፋት የለባችሁም። የነ ማርቆስን፣ የነ ሉቃስን፣ የነ ዮሐንስን፣ የነ ማቴዎስን ስም ማጥፋት የለብንም ማለት ነው። ይሄ እንዳው የወንጌል አስተማሪዎች የሚለው በጣም እኔ በሚያሳዝን መልኩ ነው የተረዳሁት። ለማርያምና ለመስቀል እንሰግድ ዘንድ የወንጌል አስተማሪዎች አዘዙን የሚለው እንደ ጸሐፊዎቹ አገላለጽ ከሆነ ለማርያምና ለመስቀል ስገዱ ያሉት የወንጌል አስተማሪዎች አሉ ማለት ነው። እንዳልኳችሁ ማቴዎስና ማርቆስ፣ ሉቃስና ዮሐንስ፣ ጳውሎስና ጴጥሮስ፣ ያዕቆብና ይሁዳ እና የመሳሰሉት ሐዋርያት ደቀ መዛሙርት አጠቃላይ ሁሉም የወንጌል አገልጋዮች እንዲህ ብለው ጽፈው ከሆነ ለምን አልተቀመጠም ነው ዋና ሀሳቡ። ነገር ግን እያንዳንዳቸውን ብንናገራቸው ከማቴዎስ እንጀምር እስኪ። እንደው ማቴዎስ ወንጌል ስለ ስግደት ምንድን ነው የሚለው? እንድንሰግድላቸው አዘዙን ስለሚል የመጽሐፈ ዚቅ ደራሲው የማቴዎስ ወንጌል ምንድን ነው የሚለው? የወንጌል አስተማሪው ምንድን ነው የሚለው? እስኪ ያን ጊዜም ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው ይለናል። የማቴዎስ ወንጌል ምዕራፍ 4 ቁጥር 10። ጌታ ኢየሱስ ክርስቶስ ሰይጣንን ስገድልኝ ባለው ሰዓት የተናገረው ቃል ይህንን ነው። ለማንም መስገድ እንደሌለበት፣ እግዚአብሔርን ብቻ ማምለክ እንደሚገባን ይህን ነው የተናገረው። ይሄ ብቻ አይደለም። አሁንም እንደው አለፍ አለፍ ብዬ ዝም አንዳንድ ሀሳቦችን ብቻ ባነሳ ብዬ ነው። በማርቆስ ወንጌል ደግሞ አንድ ቃል ላንብላችሁ። ማቴዎስን አነሳሁላችሁ፣ ማርቆስን ደግሞ ልድገምላችሁ። ሁልጊዜም ሌትና ቀን በመቃብር በተራራ ሆኖ ይጮህ ነበር፣ ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየው ጊዜ ሮጦ ሰገደለት ይላል። ለማን? ለኢየሱስ ክርስቶስ ሰገደለት። ይሄኛው ክፍል የምናገኘው ማርቆስ ወንጌል ምዕራፍ 5 ቁጥር 5 እስከ 6 ነው። በዚህ ክፍል እንደተመለከትነው ሰይጣን ያደረበት ሰው እንኳ ሳይቀር ለኢየሱስ ክርስቶስ ሲሰግድ ነው የምንመለከተው። ታዲያ የመጽሐፈ ዚቅ ጸሐፊዎች ወይም ደራሲያን አንድ ጊዜ ለኢየሱስ ሌላ ጊዜ ደግሞ ለማርያም እንዲሰገድ አይነት ነገር የሚያቀርቡት ለምንድን ነው? ኢየሱስ ክርስቶስ እንዲሰገድለት ወይም ደግሞ እንደተሰገደለትና ስግደትን እንደተቀበለ ተመልክተናል። እሱ ግን ለማንም አትስገዱ ብሎ ደግሞ ተናግሯል። የወንጌል አስተማሪዎች ከኢየሱስ ውጭ ለማን ነው ስገዱ ብሎ ያስቀመጡት? ይሄ ስም ማጥፋት ነው። ስለዚህ በአስቸኳይ እንዲስተካከል በጌታ ፍቅር እንጠይቃችኋለን። ተመለሱ ብለን እንለምናችኋለን። ማቴዎስና ማርቆስን አየን። በዮሐንስ ወንጌል ደግሞ እንደዚህ የሚል እናገኛለን። ከመወለዱ ጀምሮ እውር የነበረው ኢየሱስ ዓይኑን ያበራለት ሰው ስለ ኢየሱስ በመመስከሩ ምክንያት ከምኩራባቸው ባስወጡት ጊዜ ኢየሱስ አገኘውና አንተ የእግዚአብሔር ልጅ በእግዚአብሔር ልጅ ታምናለህን ብሎ ጠየቀው። ከዛ አለፍ ይልና እርሱም ጌታ ሆይ አምናለሁ አለ። ከዛስ ሰገደለት ይለናል። ለኢየሱስ ክርስቶስ በተደጋጋሚ ሲሰግዱለት እንመለከታለን። ለመስቀሉና ለማርያም ግን ሲሰግዱ ከየትም ቦታ አናገኝም በመጽሐፍ ቅዱስ። ጌታ ኢየሱስ ክርስቶስ ተሰቅሎ አርጎ ብዙ ጊዜ ከቆየ በኋላ ነው መጽሐፍ ቅዱስ ተጽፎ የተጠናቀቀው። ቢያንስ እስከ 90 ድረስ እየተጻፈ ነበረ። ጌታችን ኢየሱስ ክርስቶስ ደግሞ በ35 ገደማ ነው አረገ ተብሎ የሚታመነው። ስለዚህ እንደው 35 36ን ሁሉ እንጨምርና መስቀሉ እስከዛ ድረስ ነበረ። ከዛ በኋላ ደቀ መዛሙርቱ ስለ ኢየሱስ ክርስቶስ አገልግሎት በደንብ ያስተምሩ ነበር፣ ይሰብኩ ነበር፣ ይጸልዩ ነበር፣ ይመሰክሩ ነበር፣ ያስተምሩ ነበር፣ ብዙ ነገሮችን ያከናውኑ ነበር። በማን? በኢየሱስ ክርስቶስ።
ነገር ግን አንድም ቦታ ላይ ለማርያም ለእናቱ ስገዱ የሚልና እንዲሁም ለመስቀሉ ስገዱ የሚል ትምህርት አንድም ቦታ ላይ አላስቀመጡም ቅዱሳን ሐዋርያት። ስለዚህ እነርሱ ባላስቀመጡት ላይ ያላለውን አለ፣ ያልተናገረውን ተናገረ ማለት ስህተት ብቻም ሳይሆን ወንጀልም ጭምር ነው። ዛሬ በአካለ ሥጋ ቢኖሩ የመጽሐፍ ቅዱስ ደረስት ወይም ደግሞ በመጽሐፍ ቅዱስ ሀሳባቸውን ያስቀመጡ አባቶች እንዴ ያላልነውን የት አመጣችሁት ብለው እንደሚከሱ አትጠራጠሩ። የተለያዩ የ copyright መብት ያላቸው መጻሕፍትን quote በምናደርግበት ሰዓት መጥቀስ አለብን፣ እንጠየቃለን። ልክ እንደዚሁ ያላለውን የሚል ከሆነ ደግሞ ወንጀለኛ ነው፣ ይከሰሳል። በመጽሐፍ ቅዱስ ጸሐፍት ላይ ስም አጥፍታችኋል ነው ሙግቱ። መጽሐፍ ቅዱስ የማይለውን ተናግራችኋል፣ መስተካከል አለበት፣ መታረም አለበት። ለዛሬ ይህንን አልን እንጂ በጣም ሰፊ ሀሳቦች እንዳሉን ደግሞ ጠቁማችሁ እወዳለሁኝ። እዚህ ቀደም ስናስተምራችሁ የነበሩ ተከታታይ የሙግት ትምህርቶች አሉ። ወደ ኋላ መለስ እያላችሁ ቪዲዮዎቻችንን ተመልከቱ። ወደፊትም ደግሞ የምንለቃቸውን ቪዲዮዎች በትህትና እንድትጠብቁን እንጋብዛችኋለን። ብዙ ተነግረው የማያልቁ በቤተክርስቲያኗ ውስጥ የፈጣሪን ቦታ የተኩ ፍጡራን አሉ። ከእነሱ መካከል እየመረጥን ጥቂቶች ነው የምንነግራችሁ። ሌላውን የቤት ስራ ለእናንተ እየሰጠን ማለት ነው። የተወደዳችሁ ተከታታዮቻችን ይህንን ትምህርት ከሰማችሁ በኋላ ሁሉንም መጽሐፍ እያነበባችሁ ዝም ብላችሁ እንደማትውጡ እርግጠኛ ነኝ። እያነበባችሁ ከራሳችሁ ጋር እንድትሟገቱና መጽሐፍ ቅዱስ ጋር እያነጻጸራችሁ እውነቱን ከሐሰት እንክርዳዱን ከስንዴው እንድትለዩ በጌታ ፍቅር እንጠይቃለን። የጌታ ጸጋና ሰላም ይብዛላችሁ። ሻሎም።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየ ነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራእይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።